ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ሕግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ሕግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ። መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለትን ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ።